በምስራቅ ጎጃም ዞን በመርጦ ለማርያም ከተማ ከምድር ወለል 2600 ሜትር ከፍታ ባለው ኮረብታማ ስፍራ በምትገኘው መርጦ ለማርያም ገዳም ተገኝተናል። ይህ ስፍራ በሀገራችን ሕገ ኦሪት ሲፈጸምባቸው ከነበሩ ጥቂት አብያተ ክርስቲያናት መካከል በቀዳሚነት ከምናገኛቸው ቦታዎች አንዷ ናት።
ይህቺ ጥንታዊት ታሪካዊት ርዕሰ ርዑሳን ገዳም መርጦ ለማርያም በእውነት እንግዲህ ቀደም ብለን ስናይ ቀድሞ በሕገ ልቦና አምልኮት ይደረግባት የነበረች ቦታ ናት። በሕገ ልቦና የኩሽ ነገዶች የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ መጥተው እንደሰፈሩ ይናገራል። እንግዲህ እና በዚህም ቦታ መጥተው ሰፍረው በሰላም ይኖሩ እንደነበረ፣ እግዚአብሔርን ያመልኩ እንደነበረ። እንግዲህ ሕገ ልቦና ማለት የነ አብርሃም ዘመን አምላካቸውን ፈልገው የሚያገኙበት ዘመን ነበር፣ ሕግና ስርዓት የሌለበት ማለት ነው። እና በዚያን ጊዜ አምልኮት ይደረግባት እንደነበረ፣ እነዚያም አምልኮት ያደርጉ እንደነበረ ነው የሚናገረው። እና በዚህም ሲኖሩ በሰላም ይኖሩ እንደነበረ፣ የቦታዋንም መጠሪያ ስም ሀገረ እግዚአብሔር፣ የእግዚአብሔር ሀገር እያሉ ይጠሩ ነበር ነው የሚለው። እና ቀጥታ ወደ ኦሪቱ ስንመጣ ደግሞ በኦሪቱ ጊዜ እነዚሁ ነገዶች ተሸጋገሩና በኦሪቱ ጊዜ ደግሞ የኦሪት መስዋዕት ይሰው ነበር።
በዚህ ገዳም ውስጥ የብዙ ዘመን እድሜ ያለው የኪነ ህንጻ አሰራሩ እጅግ የረቀቀ የሀረግ ቅርጽ ባላቸው ምሰሶዎች ያጌጠ ጥንታዊ ቤተ መቅደስ ቅሪትን መገኛ ነው። ቤተ መቅደሱ በወንድማማቾቹ አብርሃ ወአጽብሃ ወይም ኢዛናና ሳይዛና አማካኝነት በ333 ዓመተ ምህረት የተመሰረተም ነው።
በቅርስነት የተመዘገበው በ1976 አካባቢ ተመዝግቧል። በአማራ ክልል ባህልና ቱሪዝም ቢሮ ማለት ነው የሚመዘገበው። ከተመዘገቡ በኋላ በቅርስነት በፌዴራል የቅርስ ጥበቃ ባለስልጣን የቅርስ ምዝገባ ዳይሬክቶሬት አለ። በእነሱ የቅርስ ምዝገባ ቋት ውስጥ ገብቶ ያው በቋሚነት መመዝገቡ መረጃው ይተላለፋል። በቅርስነት ቅርስ ሲመዘገብ ተንቀሳቃሽ ቅርሶች፣ በአገልግሎት ላይ ያሉ ተንቀሳቃሽ ቅርሶች፣ አገልግሎት ውስጥ ያሉ ተንቀሳቃሽ ቅርሶች እንደ ብራና፣ መስቀል፣ ጽናጽል የምንላቸው ንዋየ ቅዱሳን እነሱ ሲመዘገቡ ቋሚ ቅርሶች ካሉ፣ ቋሚ ማለት በመሰረት እየተገነቡ ያሉ ቤተክርስቲያን፣ ቤተ መንግስት የምንላቸው አብረው ተንቀሳቃሽ ቅርሶቹ ሲመዘገብ ቋሚ ቅርሶቹ አብረው ይመዘገባሉ።
የ12ቱ ሐዋርያት ምስል ያለበት አለ። እንዲሁም 24ቱ ካህናተ ሰማይ ሁሌ ቅዱስ ቅዱስ እያሉ መንበሩን የሚያጥኑ ሱራፌል የነሱ ምስል ያለበት፣ ይህን በወርቅና በእንቁ አስጊጠው ሰሩት ነው የሚል። እንግዲህ አጠቃላይ የአባይን ወንዝ ተሻግረው በወርቅና በእንቁ በብር እንደሚሰሩት ቀድመው ትንቢትም እንደነበረ ይህንን ሁሉ አጠቃላይ በወርቅና በእንቁ አስጊጠው ሰሩት ነው የሚለው።
አብርሃ አጽብሃ እና አባ ሰላማ ከሳቴ ብርሃን ቤተ መቅደሱን ሊያከብሩ ህዝቡን ሰብስበው እንደቆሙ እመቤታችን በአምሳለ መንበር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ሊቀ ካህናት፣ እስጢፋኖስ ደግሞ በአምሳለ ገባሬ ሰናይ ዲያቆን ሆነው ሲገቡ አዩ። ህዝቡም አዩና ጽርሕ ያለውን መርጡል፣ አርያም ያለውን ደግሞ ማርያም ብለው የማርያም አዳራሽ ብለው ሰየሟት። የማርያም አዳራሽ ያሰኛትም ይሄ ነው። አብርሃ አጽብሃ ሲሰሩት ይሄንን በ12 ቤተ መቅደስ ነው የሰሩት። 12 ቤተ መቅደስ አድርገው 12 ቤተ መቅደስ አድርገው ሰሩት። ይሄኛውን ብታዩት በዚህ 12፣ የዚህኛው በዚህኛው 12 አለ፣ በዚያኛው 12 አለ። ይሄ የ24ቱ ካህናተ ሰማይ ምሳሌ ነው። 24ቱ ካህናተ ሰማይ በዚህ ላይ ዙሪያውን አሉ። በዚህ ላይ ያው ማየት ይቻላል። ግማሹም እየፈረሰ ነው። በዚህኛው ውስጥ ወርቅ እንደዚህ የተጋደመ ወርቅ ነበረ የነበረው ወርቅ ነበር ይባላል። ይሄ ጉድጓድ በሮች ናቸው እነዚህ በሮች ወደዚያ ወርታች እንትኑ አሁን ወደታይ ከዚያኛው ስታዩት አለው ወደዚያኛው ማለት ነው። አዎ መውጫ አለው። ከዚህኛው አሁን ብንቆፍረው አሁን እዚህኛው በዚያኛው ስንገባ ደግሞ ከዚህኛው ወደ መሬት ground አለው። ያው ያኛው የምታዩት ማለት ነው። ወደ ታች ስንገባ ያው ትንሽ አንዳንድ ነብር ምናምን ምናምን አለ ውስጡ።
ከተሰራበት ዘመን አንጻር እጅግ አስደናቂና ጥንታዊ የኪነ ህንጻ ጥበብ መገለጫ የሆነው ይህ ቤተ መቅደስ ከቀናት ወደ ቀናት አሁንም እየፈረሰ አደጋ እያንዣበበበት ቀጥሏል።
ከ333 ዓመተ ምህረት እስከ 842 ዓመተ ምህረት ድረስ የአገልግሎት ሲሰጥበት ቆየ ቤተክርስቲያን። ከዛ በኋላ በ842 ዓመተ ምህረት ዮዲት ጉዲት እሳቶ ትባላለች። እርሷ በክርስቶስ ዘመን የተሰሩ አብያተ ክርስቲያናትን ንግስት ናት። ተከታዮቿ ብዙ ናቸው። እየዞሩ ማቃጠል ነበር ነው የሚለው በታሪክ። እና ከዚያ በኋላ በሰም አድርገሽ ብታቃጢው ይቃጠልልሻል አሏት ነው የሚሉ አባቶቻችን። ምክንያቱም አንድ ማየት የተሳነው ሰው ከዛ ሁሉም ሽሽት ሄደና ከዛ እንዴት አድርጎ ማቃጠል እንዳለባቸው የእሷ ታዛዦች ጠየቁት። ይህን በሰም አድርጋችሁ ብታቃጥሉ ይቃጠልና በሰም አድርጎ ወርቁና ዕንቁ ተቃጠለ ይላሉ አባቶቻችን። እና ሲቃጠል ብዙ ቅርሶች ወድመዋል። ከዛ ግን በዚህ ሽምብራምባ የሚባል ዋሻ አለ እና እዛ ቦታ ላይ ብዙ ቅርሶች እንዳዳኑ አባቶቻችን ያስረዱናል።
አብርሃ ወአጽብሃ በአራተኛው መቶ ክፍለ ዘመን ያስገነቡት በአሁኑ ሰዓት አገልግሎት እየሰጠ ያለ አይደለም፣ ፈርሷል። በተደጋጋሚ በተለያየ ዘመን በተለያየ ጊዜ በጦርነት ጉዳት የደረሰበት ነው። ከዛ ባሻገር ደግሞ በተፈጥሮ በዝናብ በፀሐይ ከፍተኛ ጉዳት የደረሰበት ነው። በዚህ ዘመን የተሰራው ህንፃው በትልልቅ ድንጋዮች ነው። 1 ሜትር ድረስ ርዝመት ያላቸው ስፋት ያላቸው በድንጋይ የተገነባና እንደገና ደግሞ በላያቸው ላይ የተለያዩ በአምዶቹ ላይ የሀረግ ዲዛይን፣ የሰው ምስል ዲዛይን፣ መላእክት እንበለው ዲዛይን በድንጋዩ ላይ የተፈለፈለ የተጠረበው ምስሎች ነው ያሉበት። በእንደዚህ አይነት መንገድ ነው የተገነባው። ስለዚህ ጣሪያው ፈርሷል። በአሁኑ ሰዓት ደግሞ የሚገኘው የቆርቆሮ እንትን ተደርጎለት support ተደርጎለት ሙሉ ለሙሉ አሁን ቆርቆሮም ራሱ እያረጀ ነው ያለው።
ይህን ቅርስ ቤተክርስቲያን ለማስተካከል መብት የላትም፣ መብት የላትም። ይሄ ቅርስ በባህል ቱሪዝም ስር ነው የሚንቀሳቀሰው። እኛ አንድ ነገር መስራት አንችልም። አሁን እዚህ ላይ ይህንን ስራ ብንል ይህን ነገር ለመስራት አንችልም ስለማንችል ያው አወቃቀሩን ስለምታውቁት ባህል ቱሪዝም የባህል ቱሪዝም ይሁን። እንደውም አንድ ምሳሌ ልንገራችሁ። እነዚህ ስዊድኖች አንድ ወቅት መጥተው ነበር፣ ወደ 100 ምናምን ሆኖ ማለት ነው። እና ይህንን እነዚህ ጂኦሎጂስቶችም ምኖችም ነበሩ። መጥተው ካዩት በኋላ ፈቃድ ጠየቁ። እዚህ ላይ ታች ያለውን ውስጥ ያለውን ነገር ቆፍረን አውጥተን የሆነ ነገር እናድርግ ብለው ጠየቁ። ባህል ቱሪዝም ግን ፈቃደኛ አልነበር፣ አይቻልም ነው ያለው።
ይህንን ፍርስራሽ ቤተ መቅደስ አሁን ባለንበት ዘመን ወደ ነበረበት ለመመለስ እጅግ በጣም አስቸጋሪ ነው። ምክንያቱም የተሰራበት የህንፃው ዲዛይን አሰራሩ የተሰራበት material አሁን ባለንበት ወቅት የምንጠቀምበት አይደለም። ስለዚህ በጣም ውብ የሆነ ህንፃ ነው። ይህንን ወደ ነበረበት መመለስ ባንችል እንኳን አሁን ባለበት ቆይቶ ለትውልድ እንዲተላለፍ በእኛ በኩል የጀመርናቸው ነገሮች አሉ። በ2008 ዓመተ ምህረት ለክልሉ ባህልና ቱሪዝም ቢሮ እንዲሁም ለፌዴራል ቅርስ ጥበቃ ባለስልጣንና ለፌዴራል ባህልና ቱሪዝም ሚኒስቴር ኮሚቴዎችን በማቋቋም የጉዳቱን መጠን በመለየት ኮሚቴዎችን አቋቁመን ጥያቄ ያቀረብንበት ሁኔታ ነው ያለ። ያን ጥያቄ መሰረት በማድረግ የክልሉ ባህልና ቱሪዝም ቢሮ በወቅቱ አሁንም ያሉት የቢሮ ምክትል ኃላፊ የቢሮውን ሰራተኞች በሙሉ መጥተው ጉብኝት ያደረጉበትና ያለበትን ጉዳት መጥተው ያረጋገጡበት ሁኔታ ነበር። ያንን ተከትሎ ይህን ጥናት የሚያጠኑ ሁለት ባለሙያዎችን በ2009 ዓ.ም ወደ እዚህ ቦታ የላኩበት ሁኔታ ነው ያለ። ያንን መሰረት አድርገው ለጊዜያዊ የሚሆን መፍትሄ ያስቀመጡበት ሁኔታ ነው ያለ። ይሄ ምንድነው? አሁን ላይ የምታዩት በእንጨት ነው ጣራው እንትን ያለ። ስለዚህ እነዚህ እንጨቶች ወደ ብረት መቀየር አለባቸው በሚል፣ ከዛ በተጨማሪም ጣራው በተሻለ ቆርቆሮ መቀየር አለበት በሚል ጥናቶች የተጠኑበት ሁኔታ ነው ያለ። ያንን ጥናት መሰረት ተደርጎ ለዚህ ስራ የሚያስፈልጉ ማቴሪያሎች ግዢ የተፈጸመበት ሁኔታ ነው ያለ። የክልሉ ባህልና ቱሪዝም ቢሮ የዘንድሮ ዓመት ጨምሮ በተከታታይ ለ3 ዓመታት 1.4 ሚሊዮን ብር መድቦልናል። ስለዚህ በቀጣይ ሳምንት ስራ የምንጀምርበትና አጠቃላይ ግዢው የተጠናቀቀበት ሁኔታ ነው ያለ።
በዚህ ጥንታዊ ቤተ መቅደስ ውስጥ ዙሪያውን አቅፎ የያዘ የሚመስል እንደ ማገርም የተያዘው በእንጨት ነው። ይህ ደግሞ በቋፍ ለሚገኘው የቅርስ ሌላ አደጋን ይዟል።
አሁን ይህ እንጨት ዝም መሆኑ ራሱ በእንጨት መሰራቱ በህንፃው ላይ ጉዳት እያደረሰበት ያለበት ሁኔታ እንዳለ የምናይበት አግባብ አለ። ምክንያቱም ከህንፃው ሌላ ባዕድ ነገር እየጨመርን ነው።
እየወደቀ ያለበት ሁኔታ ነው ያለ። ስለዚህ አሁን ደግሞ በብረት መቀየሩ እኔ እንደ ዘለቄታ መፍትሄ አልወስደውም። ስለዚህ በተሻለ መልኩ ጥናት የሚጠይቅ ነው። ወደ ነበረበት መመለስ ባንችል እንኳን ባለበት እንዲቆይ ለማድረግ በከፍተኛ ሙያተኞች መጠናት ያለበት ይመስለኛል። ስለዚህ በዛ አግባብ ቢሰራ የተሻለ ነው ብዬ ወስዳለሁ። እንደኔ በእኛ ደረጃ ያው ጥያቄውን ከማቅረብ ውጭ ያው በ2010 ዓመተ ምህረት ከፌዴራል ቅርስ ጥበቃ ባለስልጣን ሙያተኞች መጥተው ነበር፣ አሳይተናቸዋል። ያው አጥኚ ቡድን ልካለን በሚል ምላሽ ሰጥተው ነበር። እስካሁን ድረስ ግን ምንም አይነት መፍትሄ አልተሰጠንም።
ጥገና ለማድረግ የመጀመሪያው ከዝናብ ከፀሐይ መከላከል የሚያስችል የበለጠ ጉዳቱ እንዳይደርስ የመከላከል ስራ ስለሆነ ከአካባቢው ህብረተሰብ፣ ቅርሱ ይመለከተኛል ያሉ ህብረተሰብ ጥያቄ ቀርቦ በባለስልጣን መስሪያ ቤቱ አንድ ቡድን ያው እኔን ጨምሮ ማለት ነው ሶስት ሆነን ለማየት ሞክረናል። ጉዳቶቹን አይተን የሚያስፈልገውን የጥገና ስልቶች በሚያሟላ መንገድ በዚህ መንገድ ቢጠገን ይሻላል ለማለት ያው የመጀመሪያው ጉዳቱን መከላከል እንዳይቀጥል የመከላከል ስራ ለማድረግ ወደ 300 ሺህ ብር ተልኮ ለክልሉ ባህልና ቱሪዝም በኩል ተልኮ የክልሉ ባህልና ቱሪዝም ባለሙያዎች፣ በዚህ ጉዳይ ላይ ያሉ ባለሙያዎች እነሱ ባጠኑት መንገድ የመጀመሪያው shelter ጥላ ተደርጎለት ወደ ጥገና ለመሄድ ሂደት ላይ እንዳለ ነው የማውቀው። ይሄንን እንደገና ለመመለስ ጥናት ይጠይቃል። ምን አይነት structure ነበረው፣ ምን አይነት ህንፃ ይመስል ነበር የሚለው እሱ ከፍተኛ ጥናት ይጠይቃል። አንደኛ እሱ ነው። ሁለተኛ ነገር ደግሞ እንደገና ለመመለስ ምን ያስፈልጋል ከተባለ አሁን ያለው ጉዳቱ ሳይባባስ ሳይቀጥል የነበረበትን ሁኔታ እንደገና እንዲቀጥል የሚያደርግ አቋም ሊኖር ይገባል ማለት ነው። ስለዚህ ይህንንም ጥናት ይጠይቃል።